ይመስገን። ሳምንቱ እንዴት አሳለፋችሁ? መልካም ጊዜ ነበር። እግዚአብሔር ይመስገን። እግዚአብሔር እድል ሰጥቶኝ ከእናንተ ጋር ለማሳለፍ ይሄ ከእግዚአብሔር የሚሰጥ በር ነው። ስለዚህ እግዚአብሔርን አመሰግናለሁ። ባለፈው የመሰጠት ሕይወት በሚል ነው የፊልጵስዩስ መልእክትን ዋና ዋና ሐሳቦች እየተመለከትን ያለ ነው። ትዝ ይላችሁ እንደሆነ ያቺ ቤተ ክርስቲያን በነ ሐዋርያው ጳውሎስ በመንፈስ ቅዱስ ምሪት አማካኝነት የተመሰረተች ቤተ ክርስቲያን ናት። በዛች ቤተ ክርስቲያን ለመጀመሪያ የዳነችው ሊዲያም ማነው? አዎ ሊዲያ፣ እንደገና ደግሞ የእስር ቤቱ መቶ አለቃ በዳኑ ጊዜ ራሳቸውን ሰጥተው የተመሰረተች ናት። ከዛ የዛች ቤተ ክርስቲያን ባህሪ ራስን መስጠት ነበር። ምንም በብዙ መከራ ተፈትነው ሳለ በብዙ ውጣ ውረድ ውስጥ የሚያልፉ አማኞችም ቢሆኑ ግን ሐዋርያው ጳውሎስን ባላቸው አቅም ምን ያደርጉት ነበር? ይደግፉት ነበር። ስለ እነሱ ሲመሰክር ሁለተኛ ቆሮንቶስ ምዕራፍ 8 ላይ እነዚህ ሰዎች እኛን እኔን የሚያግዙት አግዙኝ እንጂ ብዬ ስላልኳቸው አይደለም፣ የሰጡኝ መጀመሪያ ራሳቸውን ለማን ስለሰጡ ነው፣ ለእግዚአብሔር ስለሰጡ፣ ከዛ ለእኛ ሰጡ እንጂ እኛ እንደምናስብ አይደለም። አንዳንድ ጊዜ ሰዎች ለእግዚአብሔር ራሳቸውን ሳይሰጡ ሊሰጡ እንደሚችሉ ተነጋግረናል። በጣም አስደናቂ ነው የፊልጵስዩስ አማኞች ሕይወት። የጳውሎስም ሕይወት ራሱ አስደናቂ ነው። የተሰጠ ሕይወት ከዳነበት ጊዜ ጀምሮ ለእግዚአብሔር የከለከለው ለክርስቶስ ያስቀመጠው የደበቀው ምንም ነገር የለም። ሁለንተናውን ነው የሰጠው። ቢሆንልኝ በሞት እንኳን ልመስል እወዳለሁ ያለ ሰው እና ባለፈው ሳምንት ትዝ ይላችሁ እንደሆነ ሐዋርያው ጳውሎስ የተመለከትነው እንግዲህ ይሄ ሁሉ መከራ የደረሰብኝ በምን እንደሆነ እንድታውቁ እወዳለሁ። ምክንያቱም እነሱና እሱ ከተተዋወቁ ከ16 ዓመት ጀምሮ ሐዋርያው ጳውሎስ በኃይለኛ የሆነ ስደትና መከራ ውስጥ ያለ አገልጋይ ነው። ስለዚህ እንግዲህ እነሱም ያ መከራ እየገጠማቸው ነው። ስለዚህ እሱ የሚለው ነገር ምንድን ነው? ይሄ ሁሉ የደረሰብኝ ሌላ ነገር አይደለም፣ ስንፍና አይደለም፣ ኃጢአት አይደለም፣ አለማስማት አለመታዘዝ ውጤት አይደለም። ግን ስለምንድን ነው? ስለ ወንጌል ነው። ወንጌልን ነው። በዚህ ደግሞ ደስ ይለኛል። ከንጉሥ ዘበኞች ጀምሮ የሚያምነውም የማያምነውም፣ የሚያምኑት በስራቴ እየተመኩ እንዲሰብኩ፣ የማያምኑት ደግሞ አንዳንዶቹ ስራት ሊጨምሩብኝ ስለ ክርስቶስ ይናገራሉ። አንዳንዶቹ ደግሞ ክፉ ሊያመጡብኝ ፈልገው ሳይሆን ግን case ኤን ለማስረዳት ሲሉ ስለ ክርስቶስ ያወራሉ። ለማንኛውም ግን በዚህም ይሁን በዛ ማን ይሰበካል? ክርስቶስ ይሰበካል። ስለዚህ ደስ ብሎኛል፣ ደስ ብሎኛል የሚል ሰው ነው። በጣም የሚገርም ነገር ነው ወገኖቼ። በሕይወታችን ስኬታማ ውጤታማ መሆን የምንፈልግ ከሆነ በምንሰማራበት ነገር ላይ ያ የተሰማራንበት ነገር የሚጠይቀውን ነገር ለማሟላት ራሳችንን መስጠት ይጠበቅብናል። በትምህርት ውጤታማ መሆን የሚፈልግ ሰው በጸሎት ውጤታማ ሊሆን አይችልም። ትምህርት በሚጠይቀው ስነ ምግባር ራሱን ምን ማድረግ አለበት? ማስገዛት አለበት። ራሱን ለዛ መስጠት። በስፖርት ውጤታማ ለመሆን የሚፈልግ ከሆነ በዛ ስፖርቱ በሚጠይቀው ስነ ምግባር ራሱን ምን ማድረግ አለበት? መስጠት አለበት። ሰው በምንም መንገድ ውስጥ በንግዱም ይሁን ውጤታማ ለመሆን የሚፈልግ ከሆነ ለዛ ለሚፈልገው ነገር ራሱን ምን ማድረግ አለበት? መስጠት አለበት። የሚጠይቀውን ነገር መስጠት ካልቻለ በዛ በሚፈልገው ነገር ውጤታማ መሆን አይችልም። ክርስትና ወገኖቼ፣ በክርስትና ሕይወታችን ውጤታማ መሆን የምንፈልግ ከሆነ ክርስትና የሚያስገኘውን የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ እንጂ መብልና መጠጥ አይደለም ነው አይደለም የሚለው። ይሄንን ደስታ ይሄንን በክርስትና የሚገኘውን በረከት ማግኘት የምንፈልግ ከሆነ ክርስትና የሚጠይቀውን ስነ ምግባር ምን ማድረግ አለብን? ማሟላት አለብን። ሰዎች በተለያየ መንገድ ውጤታማ ለመሆን ብዙ ዋጋ ይከፍላሉ። በዲፕሎም ለመማር፣ በዲግሪ ለመማር፣ በ masters፣ በ PhD ደረጃ ለመድረስ ዓመታት ሁሉ ይቆጥራል። በጣም ከባድ መንገድ ይታለፋል። ግን አንድ አስረግጬ የምነግራችሁ ነገር እንደ ክርስትና በምድር ላይ ዋጋ የሚያስከፍል ነገር ምንም ነገር የለም። እንደ ክርስትና ነው የምላችሁ። ሰዎች ጥረው ግረው በየትኛውም ነገር successful ሊሆኑ ይችላሉ። ይሄኛው ክርስትና ግን መጽሐፍ ቅዱስ እንደሚነግረን በምድር ሳላችሁ መከራ አለባችሁ ብሎ ይናገራል።
ዓለም እኔን አልተቀበለችኝ እናንተን አትቀበላችሁም ይላል። አሁን ደግሞ አነብላችኋለሁ። በስሙ ልታምኑ ብቻ ሳይሆን መከራ ልትቀበሉ ተጠርታችኋል ይላል። የክርስትና ዋናው ተልእኮ ራስ ድኖ ለሌሎችም ማዳን ነው። ሌላ ነገር እኮ አይደለም። ለምሳሌ ትምህርት ብትፈልጉ ራሳችሁን ለመጥቀም ነው። ወገንንም ብትጠቅሙ ግን ራሳችሁ advantage አላችሁ። የተማራችሁ ከሆናችሁ፣ እውቀት ያላችሁ ከሆነ፣ እየጨመራችሁ የምትመጡ ከሆነ እጅ ከምን የሚባል ነበር። የበላና የተማረ ወድቆ አይወድቅም ይባላል። ጥሩ ዘመድም ካላችሁ፣ ነጋዴም ከሆናችሁ በአንድም በሌላም የዛው reward ያደርጋችኋል። ክርስትና ግን እንደዚህ አይደለም። ክርስትና ሽልማት ቢኖረው ሽልማቱ መንፈሳዊ ዘላለማዊ ነው፣ በእግዚአብሔር ዘንድ ነው። እግዚአብሔር ይመስገን። ወገኖቼ ላጀግናችሁ ነው ይህን የምነግራችሁ፣ ላስጨንቃችሁ አይደለም። እስቲ ሐዋርያው ጳውሎስን አስቡት። ሐዋርያው ጳውሎስ ምን አተረፈ? መንፈሳዊ ነገር ብለን መንፈሳዊ ነገሩን መረዳት ካልቻልን ያን የመሰለ ምድር የተቀበለችው በገማልያል እግር ስር ቁጭ ብሎ የተማረ ውጤታማ የሆነ በሃይማኖቱ ውጤት እንትን አክራሪ የሆነ እንደ ሐዋርያው ጳውሎስ አይነት finally እኮ ሄዶ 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 ሁሉን አጥቶ ተሰውቶ የሞተ ሰው። ለዚህ ነው ሐዋርያው ጳውሎስ ክርስቶስን በዚህ ዘመን ብቻ ተስፋ አድርገነው ከሆነ ምስኪኖች ነን። እንግዲህ አሁን ይላኛ እንብላ እንጠጣ፣ በቃ ክርስቶስ ለዚህ ብቻ ለጤንነታችን፣ ክርስቶስን ለችግራችን፣ ክርስቶስን ለገጠመን ፈተና መልስ ብቻ የምንፈልገው ሌላ ነገር የለም። ክርስቶስን ለዚህ ዓለም ነገር ተስፋ ብቻ አድርገነው ከሆነ ምስኪኖች ነን ይላል። እኛ ክርስቶስን ተስፋ የምናደርገው ለከበረው፣ ለማያልፈው፣ ለዘላለማዊው ነገር። አዎ እግዚአብሔር ተስፋ በምናደርገው ነገር ያሳየናል፣ ይሰጠናል። በዚህ ምድር እኮ ቢሆን አያጎልብንም። ይሁን እንጂ ግን ዋናው ተልኳችን እሱ አይደል። እግዚአብሔር ይመስገን። ስለዚህ አንዱ ክርስትና የሚጠይቀው ነገር ምንድነው? ራስን ምን ማድረግ ነው? መስጠት። ወገኖቼ ራስን መስጠት ከባድ ነገር ነው። ከባድ ዋጋ ነው የምትከፍሉት። ሰዎች እኔ እንጃ በዚህ ምድር ላይ ራስን መስጠት የሚያስጠይቅ ሙሉ ለሙሉ ራስን በዛ ውስጥ መሰወር የሚያስጠይቅ ነገር ምን እንዳለን ያላውቅ። ያ የሚፈልገው ነገር አለ። ያን የሚፈልገው ነገር ካሟላችሁና ለዛ ነገር ራሳችሁን ከሰጣችሁ በቃ ያን ለምሳሌ ስፖርተኛ መሆን የምትፈልገው ስፖርት የሚፈልገውን ዲሲፕሊን ማሟላት ነው። Training ከሆነ ስልጠና ከሆነ ምኑ የሚሰጣችሁ ምክር እንጂ ሙሉ ለሙሉ እናንተን አይወርሳችሁ። ክርስትና ግን ሙሉ ለሙሉ ራሳችሁን ይወስደዋል፣ ሁለንተናችሁን። አሁን ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል የሚል ክርስትና ለየት የሚያደርገው ይሄ በቃ እናንተ በራሳችሁ መኖር ታቆምና ክርስቶስ በእናንተ መኖር ይጀምራል። ከዛ ሰዓት ጀምሮ በቃል ቢሆን በስራ የምታደርጉትን ሁሉ ለእግዚአብሔር ክብር ታደርጋላችሁ። እግዚአብሔር የሚወደውን ታደርጋላችሁ። እግዚአብሔር ከሚጠላው ነገር ትርቃላችሁ። ደስታችሁ ደስታው፣ ደስታው ደስታችሁ፣ ሐዘኑ ሐዘናችሁ ይሆናል ማለት ነው። ለዚህ ነው እነ ጳውሎስ ሰውን ደስ ላሰኝ ብወድ የክርስቶስ ባሪያ የእግዚአብሔር ባሪያ ባልሆንኩ። ስለዚህ የፊልጵስዩስ ስትመለከቱ ጳውሎስም ያለበትን challenge ተመልከቱ፣ የፊልጵስዩስም አማኞች ያሉበትን ተመልከቱ። ግን እግዚአብሔር የወደደው ሕይወት ነው። እግዚአብሔር የከበረበት ሕይወት ነው። ለፊልጵስዩስ አማኞች በእናንተ መልካምን ሥራ የጀመረ እስከ ኢየሱስ ክርስቶስ ቀን ይፈጽመዋል አላቸው። ጳውሎስ ስለ እነሱ ሲናገር እግዚአብሔርን ደስ የሚያሰኘውን ስጦታችሁን ተቀብዬ ተሞልቼዋለሁ አላቸው። የሚደንቅ ነገር ነው። እግዚአብሔር የሚመሰክርለት ስጦታ፣ እግዚአብሔር የሚመሰክርለት አገልግሎት። ስለ እነሱም ሲናገር ወንጌል መጀመሪያ ከእናንተ ጋር ከተሰበከ ጊዜ ጀምሮ እስካሁን ድረስ ወንጌል አብራችሁ ምን እያደረጋችሁ ነው? እየሰራችሁ ነው። የመከራቸው አንድ ቦታ ላይ ባነብላችሁ አንብቤ ወደ ትምህርታችን እንቀጥላለን። ሁለተኛ ቆሮንቶስ ላይ ምን ይላል መሰላችሁ? ምዕራፍ 8 ላይ ወንድሞች ሆይ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቅነት የልግስናቸውን ባለጠግነት አብዝቶታል ይላል። ተመልከቱት ወገኖች፣ በብዙ መከራ ተፈትነው ሳሉ፣ መከራ ካለ ደስታ አለ እንዴ? የደስታቸው ብዛት የመከራቸው ብዛት ተመልከቱ። በብዙ መከራ ተፈትነው ሳሉ የደስታቸው ብዛት፣ የድህነታቸው ጥልቅነት የልግስናቸውን ባለጠግነት አብዝቶታል ይላል። ይሄ እንደ ሰው የማይታሰብ ነው። አንድ ሰው ይሄን ሊሆን አይችልም። በብዙ መከራ ተፈትኖ ደስተኛ ሊሆን አይችልም። እንደገና ደግሞ የድህነት ጥልቀት ውስጥ ገብቶ የልግስና ባለጠጋ ሊሆን አይችልም። እንደውም እኛ ምንም እንደሌለን ካረጋገጥን ላለመስጠት ትልቅ ዋስትና ነው። ቢኖረኝ ያደርግ ነበር ነው የምንለው እንጂ ከጎደለው ነገር ለመስጠት እንትን አናደርግም። እንዲህ አይነት መለኮታዊ ሕይወት፣ መለኮት የደገፈው ሕይወት የኖሩት እነዚህ የፊልጵስዩስ አማኞች ለእግዚአብሔር ራሳቸው ምን ስላደረጉ ነው? ስለሰጡ። ወገኖቼ ራሳችን ለእግዚአብሔር ስንሰጥ የምንኖረው ኑሮ ዓለምን የሚያስቀና ኑሮ ይሆናል። ዓለም በእኛ ትቀናለች። ኑሮን ብንስቅ ኖሯቸው ሰዎች ይስቃሉ። ታመን ብናቃስት፣ ተስፋ ብንቆርጥ፣ ግራ ብንጋባ ሌላኛውም ሰው ይሄውን ነው የሚያደርገው። ከመከራ ከፈተና የተነሳ አይምሯችንን ለቀን ብቻችንን ማውራት ብንጀምር ምንም የምናስተምረው ትምህርት የለም። ሌሎችም እንደዚሁ ይሆናል። ምን ታርግ፣ ምን ታርግ፣ ምን ያርግ ይባላል። በተቃራኒው መንገድ ግን በድህነት ጥልቀት ውስጥ ሆነን በልግስና ባለጠጋ ከሆንን ይሄ የዓለም ሕይወት አይደለም። በብዙ መከራ እየተፈተንን ደስታችን ጢም ያለ ከሆነ ሰዎች ይህን ሕይወት ይፈልጉታል። ይህን ሕይወት ይፈልጉታል። ምክንያቱም እስር ቤት ውስጥ ሆኖ፣ አራተኛ ክፍል ውስጥ ሆኖ ተደብድቦ የሚያዘብር ምንም ነገር የለም። በመከራ በድህነት ጥልቀት ውስጥ ሆኖ ሌላ። ይሄ የሚያመለክተው ምንድነው መሰላችሁ? የእነሱን ጉብዝና አይደለም፣ የእነሱን ጥንካሬ አይደለም የሚያመለክተው፣ የመንፈስ ቅዱስን እርዳታ። የእነዚህን ሰዎች ማድነቅ ካለብን የምናደንቀው ምን ማድረጋቸውን ነው? መሰጠታቸውን ነው። ስለተሰጡ መንፈስ ቅዱስ የተለየ ሕይወት ውስጥ ከተታቸው። ዛሬ ወደዚህ ልምምድ ውስጥ የማንገባው ለምንድን ነው? እኛ ብዙ የተሰጠን ሰዎች አይደለን። ፈጽሞ ራሳችንን የጣልን ሰዎች አይደለን። ለመጣል ዋጋ መክፈል ያስፈልጋል። መጨከን ያስፈልጋል። መቼ ነው የምንጋባው ሲባል እጮኛሞች ሰኔ ትላለች ከፈራች፣ ሁሌ ሰኔ ነው። በቃ ሰኔ እሺ ሰኔ እያለ ሲጠብቅ ወደ መጋቢት ሚያዝያ ሲደርስ ቆይ እስቲ እየመከርኩበት ነው ብላ እንደገና አሻግራ ታህሳስ ልትል ትችላለች። ወይ እሱም እንዲህ ሊል ይችላል። ለምን ጋብቻ ራስን ምን ማድረግ ነው? መስጠት ስለሆነ መመዘን፣ ማየት፣ check ማድረግ ይፈልጋል። በኋላ ላይ ስህተት እንትን እንዳልል ተብሎ ማለት ነው። አዎ ጥሩ ነው፣ ግን አምነን እኮ ነው መግባት ያለብን አንዳንዱን ነገር አይደለም እንዴ? ሰዎች እኮ ሁለቱ እንደሚዋደዱ የእግዚአብሔር ፍቃድ እንዳለበት ካመኑበትና ከተረዱበት እኮ ከዛ በኋላ ቀሪውን ነገር የዕለት ጉርስ ካለ መራመድ ነው። እግዚአብሔር ከዛ ሌሎችን ነገሮች በሙሉ ምን ያደርገዋል? ያመጣል። ይሄ የኖርንበት ሕይወት ነው። ልክ እንደዚሁም ክርስትናም እንደዚሁ ነው። ሙሉ ለሙሉ እግዚአብሔርን ራስን በእግዚአብሔር ላይ ምን ማድረግ ነው? መጣል። እሱ የወደደውን ያደርገዋል። እግዚአብሔር ይመስገን። እሱ የወደደውን ያደርገዋል። ስለ ጋብቻ ሲነሳ እኔ እንዳገባ ጸልዬ ጸልዬ 8 ዓመት ሙሉ ጸልያለሁ እና አራት እህቶች ጠይቄ ምንም አልሆነልኝም። ደግሞ እንዲጠየቁኝ ያሉ ብቻ ጀምረነዋል፣ ግን ብዙ አይሄድም እና ግራ ግብት ብሎኛል። ግን ማግባት እፈልጋለሁ። እግዚአብሔር ደግሞ እኔ የናፈኩት ደግሞ ጥሩ ትዳር እሰጥሃለሁ ብሎ ስለተናገረኝ እኮ ነው ዝም ብዬ እና ግን እሱ በራሱ መንገድ ስለሚያመጣ ማለት ነው። እና እንዲሁ እያገለገልኩኝ የውጭ ሀገር አገልግሎት መጣልኝ እና ደወሉና መጥተህ እንድታገለግል እንፈልጋለን አሉ። በጣም ደስ አለኝ። በቃ እሺ አልኳቸው። በቃ እኛ አዘጋጅተን እነግርሃለን አሉ። እሺ በጣም ደስ ይለኛል ብያቸው ልክ ለነሱ ነገር የነሱ አዘጋጅተው ምን ብለው ምን ብለው ሊደውሉ አካባቢ ላይ ከነገሩኝ ወርም ሊሆን ይችላል፣ 2 ወርም ሊሆን ይችላል። እግዚአብሔር በህልሜ ተናገረኝ። ኮሌጅ ገብቼ ስማር ፎርም ስሞላ እዛ ላይ ጌታ ስላዘዘ ይላል። ኮሌጅ ለምን መግባት አስፈለገ የሚለው ሽቱ ላይ ራሱ ጌታ ስላዘዘ የሚል ተጽፎበታል። ገባኝ። እኔ ውጭ ሄጄ ላገለግል ነበር። እግዚአብሔር ግን አሁን ኮሌጅ ግባና ተማር ብሎኝ እሺ ብዬ አምኜ ገብቼ ተመዝግቤ አልፌ ልክ ትምህርቱን ልጀምር ስል ሰዎቹ ደወሉ። አውሮፓና በቃ ስትመጣ ሁሉን ነው የምትዞረው። በቃ ምንም ያው ሰፋ አድርገህ ጠብቅ ምናምን አሉ። የዛሬ 23 ወይም 24 ዓመት ነው የምነግራቸው። አሁን ሁለት ነገር ሆነ።
ኮሌጅ ልገባ ነው ብዬ ሰው ባማክር እዛ አይሻልም ወይ? ጭራሽ እዛ ሄዳ አትማርም? እንደ ምን ችግር አለ? እንደውም የተሻለ እነዚህን ስፖንሰር የሚያደርጉት እነዛ አይደለም ወይ ሰው ብሎ ይመክራል። እሺ ብዬ ደግሞ ዝም ብዬ እነሱ ጋር እንዳልሄድ ደግሞ በግልጽ መንገድ እግዚአብሔር ምን ብሎኛል? ግባ ብሎኛል። መጨረሻ ላይ ለነዛ ሰዎች ነገርኳቸው። ብመጣ ባገለግላችሁ ደስ ይለኛል፣ ነገር ግን እግዚአብሔር ኮሌጅ ግባና ተማር ብሎኛል። በጣም ነው ግራ የገባቸው። መጨረሻ ላይ ገባሁ ኮሌጅ ማለት ነው። ገብቼ ልክ ተፈትኜ እንደጨረስኩ እዛ ትምህርት እንደጀመርኩ scholarship ሰጡኝ። Scholarship ኡ የከፈልኩትን first semester ገንዘብ ይመለስለት የሚል ቼክ ጽፈው ሰጡኝ። ያንን ቼክ ለማውጣት ባንክ ቤት ሲሄድ አሁን ያገባኋትን ባለቤቴ እዛ ቁጭ ብላ አገኘው። ብሩንና እሷን ይዤ እግዚአብሔር ይመስገን ኮሌጅ ውስጥ ከገባው በሁለተኛው ዓመት ሰርጌን አድርጌ አግብቼ ስመረቅ በትዳር 2 ዓመት ሁኜ ተመረቅኩ ማለት ነው። ምንድን ነው ይሄን ያመጣሁላችሁ? አሁን ወደዛ አሁን ሚስት የምሰጥህ ቦታ ነው ትሄዳለህ። እንዲህ አይልም እግዚአብሔር። እግዚአብሔር በእምነት እንድንታዘዘው ይፈልጋል። እሱ እኮ ለዘመናት የገባልኝን የተስፋ ቃል ያቺ የተባረከችው ሚስት ምን ሊያደርገኝ ነው? ሊሰጠኝ ነው። ግን ያለኝ በምን ውስጥ ነው ያመጣው? በመታዘዝ ውስጥ ነው ያመጣው። ኮሌጅ ግባ ነው ያለኝ። እዛው ገባለሁ፣ በኢየሱስም መንፈሱን እያሰርኩ እዛ እሄዳለሁ ብል ፈት ነበር የማገባው። እዛ ብዙዎች ፈት ያገባሉ። እዛ ሄደው የፈታች ነገር የተበላሽ ምናምን ይቻላል። ምንም ምን ኮሌጅ ነው መማር የምትፈልጊው እዛ የፈለግሽውን እንትን ነው። አያችሁ፣ እምነት በእግዚአብሔር ላይ መደገፍ ይፈልጋል። እሺ ብዬ ገባው። ይሄው ዛሬ 20 ዓመት የሆነው አራት ልጆቼን የወለድኩበት ባረ 20 ዓመት ተፈትኖ በጣም በቃ በጣም ደስ የሚለኝን አለኝ በምድር ላይ አለኝ ብዬ የማስበው ትዳሬ እሱ ይሄ ጠብ የለበትም ብለሽ ደግሞ እንዳታስቢ። ግጭቶች አሉበት፣ ጠብ አለበት። ምንም እሱ ወንትን ማማሰያ ሆኖ እሱ እንደተጠበቀ ሆኖ ግን እዚያ ደርሶኛል። ግን በዛ ውስጥ ሸፍኖ ነው የሰጠኝ። ባልታመን ኑሮ ህይወቴ ይበላሽ። መሰጠት ዋጋ ያስከፍላል እላችሁ ነው። ግልጽ ነው፣ ገብቷችኋል። ስለዚህ ወገኖቼ ለእግዚአብሔር የተሰጠ ህይወት ነበር እነዚህ ፊልጵስዩስ ቅዱሳን ያሳለፉት። ላንብብላችሁ። እንዲህ ይላል የፊልጵስዩስ መልእክት ላይ ያን ከነገራቸው በኋላ እንዲህ ይላቸዋል። ቁጥር ምዕራፍ 1 ቁጥር 27 ጀምሮ ያለው ላንብብላችሁ። ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። በአንድም ነገር እንኳ በተቃዋሚዎች አትደንግጡ። ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከእግዚአብሔር ነው። ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። በእኔ ያያችሁት አሁንም በእኔ እንዳለ የምትሰሙት ያው መጋደል ደርሶባችኋልና። አያችሁ የሚለው ነገር እንግዲህ እያበረታቸው ነው። በእነሱ ደስ ብሎታል። ደብዳቤው ላይ የሚነግራቸው ምንድን ነው? ይኸው እንግዲህ በእኔ እንዳለ የምትሰሙት አሁንም እየሆነ ያለው በጳውሎስ ሕይወት ውስጥ ምንድን ነው እየሆነ ያለው? Challenge ኦች፣ ፈተናዎች፣ ጦርነቶች፣ ግጭቶች አለ አይደለም። እስር ቤት ሆኖ እኮ ነው ይሄን የሚጽፈው። ይሄ መጋደል በእናንተ ምን አድርጓል? ደርሶባችኋል ይላል። ተመልከቱ። ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከእግዚአብሔር ነው። ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። ሁለት ነገር ሊያበረታቸው ይፈልጋል። ሁለት ነገር ጉዞውን ጀምረውታል። ደስ የሚል ህይወት ጀምረዋል። የሚያስቀና ህይወት ጀምረዋል። እግዚአብሔር የሚያጨበጭብለት እግዚአብሔር መገኘት ያለበትን ህይወት መኖር የፊልጵስዩስ አማኞች ጀምረዋል። ሐዋርያው ጳውሎስ ስሙኝ፣ ከዳነበት ጊዜ ጀምሮ በተለይ መልእክት ወደሚያስተላልፍበት ጊዜ almost ወደ 40 ዓመት አካባቢ በክርስትና የቆየበት ጊዜ ነው።
የጳውሎስ ሕይወት ሞቅ ቀዝቀዝ ቀዝቀዝ ሞቅ ሞቅ ቀዝቀዝ አይደለም። እየጨመረ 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 ነው። ውጤታማ ሆኖ እስከ መጨረሻው እየሄደ ነው። በቤተ ክርስቲያናችን ታሪክ እናውቃለን። ብዙ ሰዎች ተነስተው ብዙ መንፈሳዊ የሚባሉ ዛሬ በዛ ሕይወት ደረጃ የሌሉ አሉ። አንዳንዱ 3 ወር፣ አንዳንዱ 3 ዓመት፣ አንዳንዱ 10 ዓመት ምናምን። ግን ሕይወት challenge ስለሆነ አንድ ቦታ ላይ ሰዎች የሚደክሙበት ጊዜ አለ። ሐዋርያው ጳውሎስ ግን እየጨመረ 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 የተሰዋ ሰው። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቅ። ልክ ኃይሌ ገብረስላሴ 20 ዓመት እኮ ነው አንደኛ የወጣው። አልበዛም? 20 ዓመት ከኬንያ ሯጮች ጋር። የኬንያ ሯጭ እኮ ልክ እንደ ኃይሌ የሆነ ጎበዝ አይደለም። 20 ዓመት ሙሉ ልክ እንደ ሜሲና እንደ ሮናልዶ ለብዙ ጊዜ እየተፈራረቁ እኮ አይደለም። በየዓመቱ አዳዲስ ወጣት ነው ኬንያኖች የሚያመጡት። ኃይሌ ከወጣቶች ጋር እየተሯሯጠ ነው 20 ዓመት አንደኛ ወጣ። አንዴ አንደኛ ሁለተኛ ምናምን የወጣበት ጊዜ ሊያገባ ጊዜ ነው፣ እሱ ይታወቃል። ችግር የለም እሱ ግን አብዛኛውን ውጤታማ ሆኗል። እና ምን ይባላል፣ ማነው ተወዳድሮ ከኃይሌ ተከትሎ አንደኛ የሚወጣው ወደሚል ንግግር ውስጥ እንደገቡ እንደ ቀልድ ይወራ ነበር ልጁ። ምክንያቱም ውጤታማ ሯጭ ስለነበር። ልክ እንደዛ ሐዋርያው ጳውሎስ ክርስትናን ውጤታማ ሆኖ እስከ መጨረሻው ምን ያደረገ ነው? ሽልማት ተዘጋጅቶልኛል ያለ ሰው። ይሄ እንዲህ አይነት ውጤታማ የሆነ ክርስትናን የኖረ አማኝ ነው የሚመክራቸው እንጂ የ3 ወር ክርስቲያን አይደለም የሚመክራቸው፣ ወይ የ3 ዓመት ክርስቲያን አይደለም የሚመክራቸው። የተፈተነውን ስብዕናን አይደለ የተፈተነው ማንነትን ልታቀርብ ትጋ ነው እኮ የሚለው። ሃሌሉያ ሃሌሉያ፣ ኢየሱስ ጌታ ነው፣ ስሙ ይባረክ፣ ኢየሱስ ጌታ ነው፣ እመኑት፣ ጌታ ጌታ እኮ ትልቅ ነው ምናምን። በጣም ጥሩ ነው። የተፈተነ ስብዕና ይፈልጋል። በሐሳብ ደረጃ ተቀብለናል፣ እናያለን። በሂደት ተፈትኖ ከነገሩ ጋር አብሮ መቅረብ አለበት። ምክንያቱም የእግዚአብሔር ቃል ሁለት አፍ ያለው ስለሆነ። እየሰማችሁ ነው አይደል? ልክ እኮ ነው። ሕይወት ያለው ቃል ስለሆነ የምንናገረው ይሄ ቃል ወዲህም ነው ወደዛም። ስለዚህ ጳውሎስ የተፈተነ ስብዕና ይዞ ነው የሚያወራው። ሁለት ነገር ይነግራቸዋል። አንደኛው የሚነግራቸው ምንድን ነው? በእኔ የሰማችሁት እየገጠመኝ ያለው ይሄ መጋደል ምን ብሎባችኋል? ደርሶባችኋል፣ ደርሶባችኋል። አሁንም እየመጣ ነው። አንድ ነገር ላስጨብጣችሁ፣ ልታምኑ ብቻ አይደለም የተጠራችሁት፣ መከራም ልትቀበሉ ተጠርታችኋል። ሰሙታላችሁ ይሄ መልእክት። አሁን በዚህ ጊዜ እንዲህ አይነት መልእክት አለ። ልታምኑ ብቻ አይደለም የተጠራችሁት። ማመን ትልቅ ነገር ስለሆነ በማመን የእግዚአብሔር ልጅ መሆን አለ። በማመን መጽደቅ አለ። በማመን እባብና ጊንጥ መጫማት አለ። በማመን ምን ያልሆነ ነገር አለ። እምነታችን እኮ ነው አይደለም እንዴ ለዚህ ያበቃል። ግን ይሄ ብቻ አይደለም ፓኬጁ፣ ይሄ ብቻ አይደለም። ይሄንን በምን ተጠቅልሎ የተሰጠን? በመከራ ነው የተሰጠን። በስሙ ልታምኑ ብቻ ሳይሆን መከራ ልትቀበሉ። መከራው ምን አመጣው? እግዚአብሔር ይገስጽህ፣ ወጋው። ምንድን ነው መከራው? ከየት መጥቶ ነው? አይደለም። ይሄ የመንግስቱ ስራ እንድንሰራው የታዘዝነው በምድር ላይ እንዲሁ ዝም ብሎ የሚሰራ አይደለም። መጋደል የሚጠይቅ ነው። Already የተያዘን ዓለም ማስለቀቅ ነው። በጠላት ወረዳ ውስጥ ቁጥጥር ውስጥ ያለ ገዢ መሬት ይዞ የተቀመጠውን ክፉ አሸንፎ መጥቶ ሰዎችን ወደ እግዚአብሔር መንግስት ምን ማድረግ ነው? ማምጣት። አዎ አምነን እኮ ታርቀናል ከእግዚአብሔር ጋር። ግን በምድር የቤተ ክርስቲያን ትልቁ ተልእኮዋ ሰዎችን በክርስቶስ ምን ማድረግ ነው? ማዳን። የቤተ ክርስቲያን ተልእኮ በሰማይና በምድር ያለውን በክርስቶስ ምን ማድረግ ነው? የእግዚአብሔር እቅድ በሰማይና በምድር ያለውን በክርስቶስ መጠቅለል ነው። በምድር ያልተጠቀለለው የሰው ልጅ ነው። ለቤተ ክርስቲያን ስልጣን የተሰጣት ሰውን ከእግዚአብሔር ጋር የማስታረቅ ስልጣን። ታዲያ የቆንጆ ነገር አለ? ምን ችግር ያመጣል? ደህና ነገር አለ እንዴ? ማስታረቅ፣ ሰውን ከእግዚአብሔር ጋር ማስታረቅ no። ሰውየውን እኮ የተቆጣጠረው ክፍል አለ።
የገዛው ክፍል አለ፣ የያዘ ክፍል አለ፣ የኔ ነው የሚል ክፍል አለ። እለቅ ዘንድ እግዚአብሔር ማን ነው እንዳለ ፈርዖን ይሄንን ሕዝብ የገዛና የተቆጣጠረ የጨለማው ዓለም ገዢ አለ። መጋደላችን ከደምና ከስጋ ጋር አይደለም፣ ካለቆችና ከስልጣናት በሰማያዊ ስፍራ ካሉ ከክፋት መንፈሳውያን ሰራዊት ጋር ነው ይላል። ከሰው ጋር ቢሆን ጥሩ ነው። ከሆነ ጉዳይ ጋር እኮ ቢሆን ተነጋገር የምትረዳዳው ነገር ደግሞ ይሄ ዲያብሎስ ይሄ የጨለማ እነዚህ የጨለማ ኃይላት ህልውናቸው የተመሰረተው በሰዎቹ ላይ ነው። ሰዎቹን አጡ ማለት መንግስታቸው ምን ያደርጋል? ይፈርሳል። ስለዚህ ሰይጣን ዝም ብሎ ቁጭ ብሎ አንተ በጌታ ስትደሰት፣ ስትበረታ፣ ስትመሰክር ምን ስትል የሚያይ አይደለም። በህልውናው ላይ ነው የመጣ። ስለዚህ ይጋደላል። መጋደል ማባረር አይደለም። እንደኔ አይነት ሰባኪዎች ሞቅ ሲላቸው እኔ ባለሁበት ሰይጣን ምን አለ ይላሉ። እንኳን አንተ ክርስቶስ በነበረበት ቦታ ሰይጣን ነበር። ክርስቶስ ከመረጠው 12ቱ አንዱን ወስዷል፣ አንዱን ጋልቧል፣ ሌሎቹን ለማሳት ሞክሯል። ምንም ከተጻፈው ማለፍ የለብን። ሁሉንም ገስጸው እንደሚያወጡ አስበው ነበር፣ አልወጣላቸው። ምንድን ነው ሲሉ ይሄኛው እኮ ጾም ጸሎት ይፈልጋል አላቸው። ሌላ ያልነገረንም ሊኖር ይችላል። ምክንያቱም ሁሉን የመንገር እግዚአብሔር ግዴታ የለበትም። ሚስጥር እንደሆነ የሚያልፍ ነገሮች ሁሉ አሉ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ስለዚህ እኛ ወገኖቼ ተመልከቱ፣ አንድ ጥያቄ ልጠይቃችሁ። ከተማውን ሊረብሹ ገብተዋል የሆኑ አካላት ቢባል ይሄ information ለመንግስት ቢደርሰው ምንድን ነው የሚያደርገው? መንግስት ባለው የ security system በሙሉ አካባቢውን ይቆጣጠራል። መንቀሳቀስ አትችልም። ህልውናን የሚያጠፋ ነገር ሲመጣ መንግስት ዝም ብሎ የሚያይ አይደለም። እየሰማችሁ ነው። ግብር ይደብቃሉ ቢባል ብዙ ችግር ላይሆን ይችላል። እያስተካከለ ይሄድበታል። አይ እንትን ነው ነጋዴዎች ገቢ እንትን ይሰውራሉ፣ ችግር የለም፣ በሂደት ይስተካከላል። ህልውና ላይ አይደለም። የመንግስትን ህልውና የሚፈታተን ጉዳይ አለ ግን ከተባለ መንግስት ጦርነት ሊያውጅ ይችላል። ልክ ነኝ? ቤተ ክርስቲያን ማለት የዲያብሎስን መንግስት ምን ልታረግ ልታፈርስ በምድር እየተቀመጠች ናት። ሌላ ምን ተልእኮ አላት? ስለዚህ ይሄኛው መንግስት ደግሞ ዝም ብሎ የሚቀመጥ አይደለም። የጨለማው መንግስት ዝም ብሎ የሚቀመጥ አይደለም፣ ይጋደላል። ለዚህ ነው በእኔ የሰማችሁት የምታዩት ይሄ መጋደል ለእናንተ ምን አድርጎባችኋል? ደርሶባችኋል። በተለይ በመጨረሻው ዘመን ወገኖች መንፈሳዊ ዓለም አለ። ይሄ የሚታየው ዓለም የመንፈሳዊ ዓለም ነጸብራቅ ነው ወገኖች። እውነተኛውና ትክክለኛው ዓለም መንፈሳዊው ነው። ይሄኛው እንደውም እንደ ጥላ ነው ያለን ይመስላል። ካለን በኋላ እኮ አሁን ስናልፍ እኮ እንቀጥላለን እኮ ወደ እውነተኛው ዓለም ነው የምንገባው። ከላይ ክፉ ሲመታ ፍሬው በ physically ይታያል፣ ለውጡ ይታያል። እዚህ ክፉ ሲሰለጥን በአየር ላይ ሲገዛ ሲቆጣጠር በተግባር ፊት ለፊት ላይ ምን ያደርጋል? ይታያል። ወደ መቄዶንያ ተሻገርና እርዳን አይደል እንዲህ ያለው በራእይ ያዩት መቄዶንያ በክፉ የተያዘች ናት ማለት ነው። እነ ጳውሎስ ሲመጡ ዝም ብሎ ኑ መጣችሁ ግቡ እግዚአብሔር ይመስገን የሚል ይመስላችኋል? እስከ ሞት እስከ ሞት። ልንገራችሁ፣ ዛሬም እኮ እንደዚሁ በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰላችሁ ልትኖሩ ከወደዳችሁ ቻሌንጁ አለ። የሌለ እንዳይመስላችሁ። ተስፋ ቆርጠን ትተነው ሊሆን ይችላል፣ ወይም ደግሞ የሚጠየቀውን ግብር እየሰጠን ተስማምተን ሊሆን ይችላል እንጂ እውነት እንኑር ካልን ዛሬም ስደት አለ። ዛሬም ስደት። እኔ ግን ከእኔ በተሻለ ሁኔታ ሰዎች ይጋባሉ እስከ ዛሬ ድረስ። ገብቷቸዋል። አንተ ስለማይመስልህ ነው። ልክ መንፈሳዊነትም ድሮ አልቀረም፣ አሁንም አለ። የሚኖሩት ሰዎች ያውቁታል፣ የሚገጥማቸው ሰዎች ያውቁታል። እግዚአብሔር ይመስገን። ዛሬም እግዚአብሔር ቀርቦ ህብረት ከነሱ ጋር የሚያደርግላቸው ሰዎች አሉ። እንደ ጳውሎስ ዋጋ የሚከፍሉ ዛሬም አሉ።
የግድ እዚህ ላይ መጥቶ ሪፖርት መቅረብ የለበትም እንደ ቤተክርስቲያን ዓመታዊ ሪፖርት። ስለዚህ ጳውሎስ ምን ይላቸዋል? በርቱ ይላቸዋል። ይሄ ሁሉ ለነሱ የመጥፋት ለእናንተ የመዳን ምልክት ነው። በሌላ ነገር አትውሰዱት። በሌላ ነገር አትውሰዱት። በእውነት አንድ ሰው እንደዚህ ገጥሞኝ ያውቃል። አንድ ቦታ አገልግዬ መሪው ተነስቶ ሙልጭ አድርጎ ሰደበኝ። ሙልጭ አድርጎ ጨምላቃ ብሎኝ አልቀነስኩም፣ ሳልጨምር ነው የማወራቸው። ኮንፈራንስ ላይ እኮ አንድ ትልቅ ቤተክርስቲያን እኮ ህንፃ ሊያሰሩ የመሰረት ድንጋይ የሚቀርብበት ጊዜ እኔና ምህረት ይቴፋ አብረን እያገለገልን፣ ምህረት ይተፋ አይደለም ከእሷ ጋር የመዝጊያው ፕሮግራም ላይ እኮ ከዋናው መሪዎች ይመጣሉ ተብሎ ቶሎ ጨርስ ተብዬ እኔ ቶሎ ነው ጨረስኩት። ከሲኖዶሱ ይመጣል ሲባል እኔ ልብስ ለብሰው እንደ ኦርቶዶክስ የሚመጡ ስለመሰለኝ ሳይመጣ ስጨርስ ሰውየው ለካ ጃኬት ለብሶ እዛ ቁጭ ብሎ በኋላ ላይ ወጥቶ ባለጌ ጨምላቅ፣ የሚመለከት ነገር የለም። እሺ የእኛን ጉዳይ እኛ እንጨርሰዋለን። ሌላ ነገር አያስፈልግም። ክርስቶስን ስበክ። ስለምን እንደሚናገር ምን እንደሚል አላወኩም። በኋላ ላይ አገኘው ይደግ፣ ወንድማችን አገኘው ይደግ፣ እሱም አብሮ ነበር እና ስማ አለኝ፣ ዛሬ እንደውም በመጥረጊያ ነበር መመታት የምትሯሯቸው። እኛ church እኮ እናሯሩጣለን፣ እንደዚህ ትክክለኛ መልእክት ብዙ አንፈልግም አለ። ምንድነው ስል ሄደህ ሰውየውን እኮ ስሙን ጠርተህ እኮ ሂደህ ነካው አለኝ። መድረኩ አጭር ስለነበረ የሚረብሹ አሉ ብዬ ስሙን ጠርቼ ለካ ሰውየውን ነክቼዋለሁ። እኔ በመንፈስ ተነድቼ ነው የማወራው። እኔ መንፈስ ቅዱስ ተናግሮኝ አይደለም፣ ሂድና ነካው ብሎኝ እኮ አይደለም። እኔ ምሳሌ መናገሬ ነው። ከበደ በቀለ ብዬ ሰውየውን ከነስሙ ሂጄ ነካሁት። ለካ እሱ ረባሽ ነው፣ አይመለከትም የሚለኝ እሱን ነው። መድረክ ላይ ተቀምጬ ግራ ስለገባኝ ምን ተሳስቼ ይሆን ብዬ ፕሮግራሙ እንዳለቀ ሰውየውን ላናግራቸው በጓሮ በኩል ሲሄድ ድንጋይ አንስተው ሊመቱኝ፣ ኦይ ሰውየው ለይቶላቸዋል ብዬ ወደ ቤት ሄድኩ። ወደዚህ ወደ ኮተቤ አካባቢ አሁንም አንድ church ውስጥ በዛው ሰሞን ነው የምላቸው ኢየሱስ እሱ ክርስቶስ ነው የሚል ስብከት፣ ኢየሱስ እሱ ክርስቶስ ነው የሚል ስብከት ሰብኬ ሰውየው መድረክ ላይ ወጥተው የዛሬ የተማርነው ትምህርት ብሎ የስህተት ትምህርት ነው፣ ማረም ስላለብን የስህተት ትምህርት ነው ተባለ። ሽማግሌዎች ጋር ተነጋግረን ነው ይህንን አሁን የምናገረው አለ። እኔ በቃ እንደተሳሳትኩ እርግጠኛ ሆንኩ። ከሽማግሌዎች ጋር ከተነጋገሩ መቼም ከአንድ በላይ ከሆነ ልክ ነው ማለት ነው ብዬ ፕሮግራሙ ሲያልቅ በሉ ንገሩኝ ብዬ ሽማግሌዎችን ጠርቼ ስህተቴ ምንድን ነው ስል እኛ አልተነጋገርንም አሉ። እንዲህ ሰውየው እኮ ስህተት ትምህርት ነው አሉ። ትንሽ እንግዲህ ከብዷቸው ሊሆን ይችላል የተናገርከውና ያስተማርከው። ለየት ያለ ዓመታዊ ሪፖርት የሚያደርግበት ፕሮግራም ስለነበረ ከሰዓት በኋላ እዛው ምግብ በልተው ይቀጥሉ ነበር ቸርቹ ራሱ። ከዛ ጉባኤው ምን እንዳለ ታውቃላችሁ? የፓስተር ኢዮብን ትምህርት ሰምተናል። ኢየሱስ ክርስቶስ ነው ብሎ አስተምሮናል። የስህተት ትምህርት መሆኑን ነግራችሁናል። አሁን እሱን ስህተቱን ንገሩን። ምንድን ነው ታዲያ ኢየሱስ ብሏል። Finally ለማንኛውም ጉባኤው ከዛ ኮሚቴ ተቋቋመ፣ የኔ ትምህርት ትክክል ነው አይደለም የሚል። ከዛ መጨረሻ ላይ መልእክቱ ስህተት ምንም ችግር እንደሌለበት ምንድን ነው እዛ ጉባኤ ውስጥ የነበር ሐሰተኛ ነቢይ ነበር። ለካ እኔ የምናገረው ነገር በቀጥታ እሱን ይነካዋል። የዛን ጊዜ ደግሞ ያቺ ቤተ ክርስቲያን ከኤችአይቪ secretariat ቢሮ ደብዳቤ ተጽፎ ለዛች ቤተ ክርስቲያን በዚህ በዚህ ቀን ተፈወሱ ያላችኋቸውን ከኤችአይቪ የተፈወሱ ሰዎችን ይህን የሚያህሉትን የተናገራችሁትን አስታውቁን በደብዳቤ ተብሎ ለቀጠና 2 ተጽፎ ሙሉ ወንጌል ቀጠና 2 ደግሞ ለዛች ቤተ ክርስቲያን ጽፋ ያቺ ቤተ ክርስቲያን ደግሞ ሰውየው እኚህ እንደዚህ የተናገሩ ሰውዬ እሺ ብሎ ያንን ተፈወሰ ያለውን ሰውዬ ሂደው ሲያናግሩት አገልጋዩን እሺ ብሎ ቆይቶ መጥቶ ጌታ ክብሬን ለማንም አልሰጥም ብሏል፣ ስለዚህ መረጃ አልሰጥም። እሳቸው ደብዳቤ ጽፈው ክብሬን ለማንም አልሰጥም ብሏል ጌታ ብለው ለቀጠና 2 ይጽፋሉ። እብደት እኮ ነው። በዚህ መካከል ነው እኔ መጥቼ እንግዲህ ሰውየውን ሐሰተኛ መሆኑን ተናገርኩ ማለት ነው። እኔ እኮ አላውቀውም እኮ። ከዛ በኋላ ምን ሆነ? እኔ አሁን ያመጣሁላችሁ ይህን ብቻ ለማለት ፈልጌ ሳይሆን አሁን መፍራት ጀመርኩ። መድረክ እሄዳለሁ፣ ግን ፈጠን ብሎ የሚራመድ ሰው ከሆነ ወይ ይሄ ሰውዬ ደግሞ ምን ሊል ነው? ምን አልኩ? በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰለ መኖር የምንፈልግ ከሆነ ምን እናደርጋለን? እንሰደዳለን። ለመዳን በእርሱ በቃሉ እንደግ የሚል ትልቅ ጽፈው እዚህ ጴጥሮስ ላይ ያለውን አንድ church ወንድማችን ኢዮብ አስተምረን፣ ስለ እግዚአብሔር ቃል ስለማደግ አስተምረን አሉ። እሰይ እሱን አይደል የፈለገው ብዬ እኔ ማስተማር ጀመርኩ እና 2 ሳምንት እንዳስተማርኩ አስቆመኝ። 3 ሳምንት ያስቆመበት ዋናው ምክንያት እሱ ውጭ ሀገር ሄዶ ስለሚሄድ ትምህርቱ እንዳያመልጠው እሱ ሲመለስ እንደምቀጥል እኔ ያውቃለሁ። መድረክ ላይ እኮ 27 ዓመት መድረክ ላይ ከረምኩ። እሱ የጠበቀው የሆነ ነገር እንድናገር ነው። ግን አንድ ነገር ተናገርኩ። የእግዚአብሔር ቃል የሚል ጥቅስ ስላለበት የሚሰበክ ነገር ሁሉ ጥቅስ ተጠቅሶ ስለተሰበከ የእግዚአብሔር ቃል ነው ማለት አይደለም። ለመዳን በእርሱ እንድታድጉ ተንኮል የሌለበትን የቃሉን ወተት ተመኙ ነው። ተንኮል ሰዎች ተንኮል ጨምረውበት ቃል ሊያካፍሉ ይችላሉ። ተንኮል ውስጡ ያለበት ሰዎችን በፈለጉበት መንገድ manipulate ለማድረግ እንትን። ስለዚህ እዚህ ጉባኤ ያላችሁ እሁድ እየመጣችሁ፣ ሮብ እየመጣችሁ፣ አርብ እየመጣችሁ ሕይወታችሁ ካልተለወጠ ዘና በሉ። ችግሩ የእናንተ አይደለም፣ የመድረኩ ነው። ምክንያቱም መድረኩ ላይ የሚሰጠው ትምህርት ጤነኛ ስላይደለ አልኩ። እንግዲህ ሰዎቹ ጤና አለመሆናቸውን አውቀዋል ማለት ነው እንጂ ጤና ቢሆኑ ኖሮ ትምህርቱ ትክክል እኮ ነው። ሀሳቤ ገብቷቸዋል። አሁን እኔ ስለ ፊልጵስዩስ እያስተማርኩ ነው። እኔ የሆነ መገለጥ መጣልኝ ብዬ ከፊልጵስዩስ ሀሳብ ውጪ ለእናንተ ብነግራችሁ አይጠቅማችሁ። ነገር ግን የፊልጵስዩስ መልእክት በአግባብ በስርዓት ከነገርኳችሁ ግን በውስጥ ሰውነታችሁ በኃይል ምን ታደርጋላችሁ? ትጠነክራላችሁ። ስለዚህ በእውነት በክርስቶስ ኢየሱስ መኖር ስትፈልጉ ጠላት ዲያብሎስ ውጊያ ይጀምራል። ቤታችሁን ይበጠብጣል፣ ኑሯችሁን ይበጠብጣል፣ ስራችሁን ይበጠብጣል፣ ሰላማችሁን ይበጠብጣል። ሰዎች ስለ እናንተ ክፉ ሊያወሩ ይችላሉ። በቃ seriously ይሆናል። የአስቄዋ ልጆች በኢየሱስ ስም ጳውሎስ በሚለው ውጣ አሉት አይደል? ምንድን ነው ያለው? ኢየሱስን አውቀዋለሁ። ምንድን ነው የሚያውቀው ጳውሎስን? ጓደኛው እኮ አይደለም። ስራውን እንደሚያፈርስ፣ እውነተኛ የእግዚአብሔር ሰው እንደሆነ፣ እሱ በመጣበት ብሎ የእነሱ ስራ እንደሚፈርስ መንፈሱ ሁሉ ተናግሯል። የመዳንን መንገድ የሚነግሯችሁ እኮ ብላ ተናግራለች አይደል? ያው መንፈሱ ማለት ነው። እናንተ እነማን ናችሁ አላቸው። እኛው በእኛው እኮ ማለቱ ነው እንዴ። ጭራሽ በእኔ ግዛት ያላችሁ ምዝልግ ውስጥ ገብቶ ራቁታቸውን ሰባት ወንድማማቾች። እኛ ጋርን ሲያዝ ያየነው ለሁለት ነው አይደል? እዩ ጩፋ ጋር ለሁለት ነው ሲያዝ ያየነው። ለሰባትም የማይቻልበት ጊዜ አለ። እግዚአብሔር ፈቅዶ ነው ለሁለትም። ምን ልል ፈልጌ ነው? ጠላት ዲያብሎስ ማንን ምን መዋጋት እንዳለበት ያውቃል። ኢየሱስ ክርስቶስ ልሰቀል ነው ልሞት ነው ሲል ጴጥሮስ አይሁንብህ ብሎ ጠርቶ ወስዶ መገሰጽ ጀመረ፣ መገሰጽ ጀመረ። ጴጥሮስ ማንን ምን አትበል ነው የሚለው? አትሙት። እንዴ ምንድን ነው? መሲህ ነኝ ብለህ የለ እንዴ? ነፃ ታወጣ የለ እንዴ? መሞት ምናምን ምናምን። እኔ ሰው ቢሆን ኢየሱስ ማለት ኢየሱስ እንደኔና እንደናንተ ብቻ ሆኖ ቢሆን ኖሮ ልቡ ይሰበር ነበር። ሚስት መታ አሁን አንተ ይሄን ንግግርን አለዝበው፣ በዚህ አይነት ሁኔታ እኛም ቤተሰብም እየተቸገርን ያለ ነው። አንተ በዚህ አይነት ሁኔታ እንትን ነው የሚሆነው፣ ጥበቡን አላወክበትም፣ ዘዴውን አላወክበትም ብላ ብትል ምንድን ነው የምትሉት? ይሄው እንትና እንኳን ትናንትና የተነሳ አገልጋይ ውጤታማ ሆኖ መኪና ሲነዳ፣ እንትና እንኳን የሚባል አገልጋይ እንደዚህ እና እንትና እንኳን በቃ እንትን እየሰማችሁ ነው ቢባል ምንድን ነው የምትሉት? አንቺ ደግሞ አልገባሽም፣ በቃ አንተ ነው ያልገባ ክርክር። ኢየሱስ ግን ምን እንዳለው ታውቃላችሁ? ጴጥሮስን ጴጥሮስ አልገባህም አይደለም ያለው። ምንድን ነው ያለው? አንተ ሰይጣን፣ አንተ ሰይጣን ሂድ ከዚህ፣ የሰውን እንጂ የእግዚአብሔር አታውቅምና እንቅፋት ሆነህብኛል አለ።
አያችሁ፣ ሐሳብ አግብቶበት ነበር ጴጥሮስ ላይ። አስቡ እስቲ እንዴ፣ ጴጥሮስ ኢየሱስ ገሰጸው። ጴጥሮስ ሌላ ጊዜ ደግሞ የአይሁድ አክራሪዎች ሲመጡ ከእነሱ ጋር ለመሞዳሞድ ፈለገ አይደለ እንዴ? ከዛ ምንድን ነው ጳውሎስ ያለው? አንተ ትናንትና ከአሕዛብ ጋር እነዚህ ከአሕዛብ ወገን ወደ ክርስቶስ የመጡት ከአሕዛብ ወገን ወደ ክርስቶስ ከመጡት ጋር በነፃነት እንትን ነበር። አሁን ከኢየሩሳሌም ሰዎች ሲመጡ ገና አይሁዶች ናቸው ከአሕዛብ ጋር ተቀላቀሉ ብለህ እንዲህ ታደርጋለህ? ገሰጽኩት ይላል ጳውሎስ። በቅንነት እንዳላረጋ ይቻላል። ስለዚህ ምን ልላችሁ ነው? የፊልጵስዩስ አማኞች ካላቸው ከጉድለታቸው ለጳውሎስ እየላኩ፣ ጳውሎስ የእግዚአብሔር መንግሥት እያሰፋ፣ ብዙ አብያተ ክርስቲያንን እየተከለ፣ በነገስታት ደረጃ የእግዚአብሔር ስም እንዲጠራ እያደረገ፣ እነሱ በገባቸው መንገድ ክርስቶስን እየተናገሩ ፈተናውን ጸንተው እየቆሙ፣ እንዴት ነው ጠላት ዲያብሎስ ዝም ብሎ እጁን አጣምሮ በፊልጵስዩስ አማኞች መካከል ቁጭ የሚለው? ይችላል ይላል አይልም፣ ይዋጋል።